በዓለም ቅርስነት የተመዘገበው የመስቀል ደመራ በዓል ካለው ሃይማኖታዊ እሴት በተጨማሪ ለሕዝቦች መቀራረብ ጉልህ ሚና እየተጫወተ ነው። በሁሉም አካባቢዎች የሚከበረው የደመራ በዓል በመስቀል አደባባይም ከፍ ያለ ቁጥር ያለው የእምነቱ ተከታዮች፣ ተጋባዥ እንግዶችና ጎብኚዎች በተገኙበት በድምቀት ተከብሯል። በዚሁ የመስቀል ደመራ በዓል ላይ ንግግር ያደረጉት የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ የመስቀል በዓል በሁሉም ብሔር ብሔረሰቦችና ሕዝቦች ዘንድ የሚከበር በዓል መሆኑ ልዩ ያደርገዋል ብለዋል። ይህም መሆኑ ለሕዝቦች አንድነትና መቀራረብ የጎላ ሚና እየተጫወተ መሆኑን ሚኒስትሩ አንስተዋል።
የመስቀል በዓል በበርካታ የኢትዮጵያ ብሔር ብሔረሰቦች ዘንድ በተመሳሳይ ወቅት የሚከበር ከመሆኑም በላይ በተመሳሳይ ሁኔታ የሚከበር መሆኑን ስንመለከት ምናልባትም በአገሪቱ በሚገኙ የተለያዩ ብሔር ብሔረሰቦች በጋራ ካሏቸው እሴቶች መካከል መስቀል ወይም መስቀላ ትልቁ የጋራ እሴት ነው። የበዓሉ ባህላዊ ገጽታ የጎላ ሆኖ ለሕዝቦች አንድነትና መቀራረብ ትልቅ ፋይዳ አለው።
አንዱ የሌላው በዓል በድምቀት ይከበር ዘንድ ግብአትን ከማቅረብ ጀምሮ መልካም ምኞትን በመግለጽና አብሮ በማክበር ያሳልፋል ያሉት አቶ ቀጀላ፣ ይህም የሀገራችን ሕዝቦች የተግባርና የአስተሳሰብ ልዕልና ባለቤቶች መሆናቸውን የሚያሳይ ነው ብለዋል።
ሀገራችን በአንዱም ሆነ በሌላው ወገን የሚከበሩ በዓላት ያንተ የኔ ሳይባል በየጋራ የሚከበሩ መሆናቸው ነው። በዚህም ረገድ የአንዱ ወገን በዓል ሲከበር ሌላው ወገን እኔን አይመለከተኝም ሳይል ለዝግጅቱ የሚያግዙ ግብዓቶችን በማቅረብ መልካም ምኞቱን በመግለጽ ሰላምና ደህንነት እንዲከበር በመተባበር ከዚያም አልፎ የበዓሉ ታዳሚ በመሆን አብሮ በመብላትና በመጠጣት በደስታና በፍቅር በጋራ ሲያሳልፍ የሚታይ መሆኑ ነው። ይህን የመሰለው አኩሪ ክንዋኔ በሌሎች የዓለማችን ክፍሎች በሚገኙ ሀገራት ሕዝቦች ዘንድ በብዛት የማይታወቅና የሀገራችንን ሕዝቦች የአስተሳሰብና የተግባር ልዕልና ያላቸው መሆኑ አጉልቶ የሚያሳይ ሕያው ምስክር ነው።
በዓለም ቅርስነት የተመዘገበው የመስቀል ደመራ በዓል ዓለም አቀፍ እውቅናው እየጨመረ መምጣቱን የገለጹት አቶ ቀጀላ፣ ይህም የቱሪስት መስህብ በመሆን ከፍ ያለ ገቢ እያስገኘ ነው ብለዋል። ዓለም አቀፍ እውቅና የተሰጠው የመስቀል ደመራ በዓል ሃይማኖታዊና ባህላዊ እሴቱን ጠብቆ ዘመን እንዲሻገር በትኩረት እየተሰራ መሆኑንም ሚኒስትሩ ጨምረው ተናግረዋል።
መስቀል በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት በዩኔስኮ ተመዝግቦ የዓለም ሕዝቦች ሀብት እንደመሆኑና ሰፊ እውቅናም እያገኘ የመጣ በመሆኑ የቱሪስት መስህብ በመሆን እየሰጠ ያለው ኢኮኖሚያዊና ማህበራዊ ፋይዳው ትልቅ ነው። ከዚህ አንጻር ለሀገሪቱ በጎ ገጽታ የሚሰጠውን ፋይዳም የምናቅ አይደለም። እንደዚህ ያሉ መተኪያ የሌላቸው ባህላዊ ሀብቶቻችን እንዲጠኑ፣ እንዲጠበቁና እንዲለሙ መስራት በመሆኑ መስቀል ደመራና ሌሎች መሰል የሀገራችን ብሔር ብሔረሰቦችና ሕዝቦች ባህላዊ እሴቶች ተጠብቀው ለቀጣይ ትውልድ እንዲደርሱ ከሚመለከታቸው ባለድርሻ አካላት ጋር ሁሉ በመተባበር ጠንክሮ የሚሰራ መሆኑን በዚህ አጋጣሚ ላረጋግጥላቸው እወዳለሁ።
ወሃቤ ሰላም መድኃኔ ዓለም።